ሁሉም ልማቶች ሊሳለጥ የሚችሉት የመንገድ መሰረተ ልማት ሲኖር የተሳተፈባቸው እንዲሁም መንግስት ድጋፍ ያደረገባቸው በርካታ የመንገድ ልማት ስራዎች ከሌላ ጊዜያቶች በተሻሉ ሁኔታዎች በስፋት ተሰርተዋል። በበጀት ዓመቱ በወረዳው መንግስት ባለሀብቱና ህብረተሰቡ በመቀናጀት ከ48.5 ሚሊዮን ብር በላይ ወጪ በማድረግ 42 ኪሎ ሜትር አዲስ የጠጠር መንገድ፣ 49 ኪሎ ሜትር በላይ የነባር መንገድ ጥገና እንዲሁም 3 ድልድዮችና 6 ስትራክቸሮች ብሎ ከ18.7 ኪሎ ሜትር በላይ የአፈር ስራዎች መሰራታቸው መረጃዎች ይጠቁማሉ።
በወረዳችን ደረጃ የካፒታል ፕሮጀክቶች ትርጉም ሰጥተን ነው እየሰራን ያለ ነው ማለት ነው። በጀት እርሾ ነው፣ በጣም በቂ አይደለም። የመንግስት አጠቃላይ የሚመደብልን በጀት እንደ አጠቃላይ የማህበረሰቡን ፍላጎት ለማርካት የሚያስችል አይደለም። ዞሮ ዞሮ እሱ ያመጣው ምንድነው? ዞሮ ዞሮ ያለን የኢኮኖሚ አቅም ነው። አገሪቷ ላይ ያላት የኢኮኖሚ አቅም የበጀት ሁኔታችንም እየወሰነው ሊሄድ ይችላል። ግን እኛ ጋር ምንድነው ያለው አጠቃላይ trend በተሰጠንን ውስን በጀት በተለይ የህዝብ ጥያቄ የሆኑ ጉዳዮች ቅድሚያ ሰጥቶ የመምራት ልምዱ አለን ማለት ነው። ስለዚህ ከዚህም አኳያ ካፒታል ፕሮጀክቶች አሁን ዘንድሮ ብቻ በማህበረሰብ ተሳትፎና በመንግስት መንገድ ብቻ ከ96 ኪሎ ሜትር structure ኦችም የመንገድ ጥገናው አዲስ መንገዶች ከ96 ኪሎ ሜትር በላይ ከ38 ሚሊዮን ብር በላይ ማለት የመንገድ ልማት ስራ ተሰርቷል ማለት። ይሄ የሰራው በዋናነት የማህበረሰቡ የባለ ሀብቱ ተሳትፎ፣ የመንግስት ውስን በጀት እንደ መንግስትም የተለያዩ በጀቶች መድበን የመንገድ ልማት ስራው ላይ ትኩረት ሰጥተን እየሰራን ያለንበት ሁኔታ አለ።
የመንግስት እቅድ በ10 ዓመቱ የሁሉም ቀበሌዎች ከዋናው አስፋልት ማገናኘት ነው። እዛ ላይ ከዋናው አስፋልት ያልተገናኘ ቦታ ምናልባት አንድ ቀበሌ ካልሆነ በስተቀር በዚህ የሚገመገም ቀበሌ የለም። 2017 ላይ ይሄ ቀበሌ የማገናኘት ስራ እንሰራለን የሚል ነገር መያዝ ያስፈልጋል። በአዲስና በጥገና የመንገድ ስራ የተሰራበት ሂደት አለ። ይሄ የወረዳው መንግስት እርሾ የሚሆን ሀብት ካልሆነ በስተቀር አብዛኛው ሀብት እየተሰበሰበ ያለው በማህበረሰብ ተሳትፎ ነው። የአዲስ አበባ ባለሀብቶች በማስተባበር፣ አርሶ አደሩ በማስተባበር እየተሰራ ያለበት ሂደት ይሄ ከዞንም ምናልባት ከክልሉ ሞዴል የሆነ ስራ ተብሎ ሊወሰድ ይችላል። ስለዚህ ከእሱ አንጻር የጥገና ስራዎች የሰራንባቸው ስራዎች አሉ። እንደዚሁም የቆዩ የነበሩ ስራዎች የሰራንበት ሂደት አለ። ዛሬም ግን የመንገድ ስራው አላለቀም አለ። በዘላቂነት ግን የመንገዱ ባለቤት ማህበረሰቡ እንዲሆን፣ ማህበረሰቡ ይሄ መንገድ የራሴ ነው ብሎም ጭምር የሚይዝበት እድል በደንብ መፈጠር አለበት።
አጠቃላይ በዚህ ዓመት በወረዳችን በርካታ የመንገድ ልማት ስራዎች እየተሰሩ ይገኛሉ፣ ተሰርተዋል። እስካሁን ባሳለፍናቸው አመታቶች እንደ ዘንድሮ የሰራናቸው ስራዎች የሉ፣ በመጠንም በጥራትም ማለት ነው። ስለዚህ በዚህ ዓመት በሁሉም ቀበሌዎች በወረዳችን በሚገኙ ስራዎቹ በተሰራባቸው ቀበሌዎች ከ15 ኪሎ ሜትር በላይ የአፈር ስራ መንገዶች ከተቻለም ዘንድሮ ጠጠርም ለብሰው የሚጠናቀቁ፣ እንደዚሁ ደግሞ ከ38.5 በላይ የሚሆኑ የጠጠር መንገዶች በአዲስ የተሰሩ ሲሆን ሌሎች ደግሞ ነባር የነበሩ መንገዶቻችን ከ56 ኪሎ ሜትር በላይ የሆኑ መንገዶች የጥገና ስራ ተሰርቷል። እንደዚሁም የተለያየ መጠን ያላቸው ለመንገድ ስራ፣ ለውሃ ፍሳሽ አስፈላጊ ናቸው የሚባሉ ከ5 በላይ የሚሆኑ የተለያዩ የድልድይ የ structure ስራዎች የተሰራ ሲሆን በአጠቃላይ በዚህ ዓመት በወረዳችን ደረጃ በርካታ እነዚህ አሁን ያልኳቸው በአይነትም በመጠንም የተለያዩ ስራዎች ሲሰራ በማህበረሰብም በመንግስት ደረጃም ከ48.5 ሚሊዮን ብር በላይ የሚጨርስ መንገድ የተሰራ ሲሆን ይሄ ትልቅ ሀብት invest የተደረገበት ልማቶች ናቸው። መንግስትም ከስካሁን በመንገድ ላይ ከ invest ከሚያደርገው ገንዘብ በላይ ወደ 5 ሚሊዮን የሚጠጋ ገንዘብ በመንገድ ስራዎች ላይ እንዲውል አድርጓል። የመንግስት ድርሻ ቀላል አይደለም። የማህበረሰቡ ደግሞ በጣም ከፍተኛ ድርሻ የሚይዝ ሆኖ ከስካሁኑ እጅግ የላቀ ሲሆን ይሄ ለማህበረሰቡ ትልቅ ምስጋና የሚያስፈልግ ስራ ነው። በዚህ ዓመት የተሰራው በመንግስት ደረጃም የተሰሩ ስራዎች ቀላል የሚባሉ ስላልሆኑ እውቅና መስጠት ያስፈልጋል ማለት ነው።
መንገዱ በመሰራቱ ተጠቃሚ ከሆኑት የማህበረሰብ ክፍሎች መካከል ቀበሌያቸው ከፍተኛ አምራች አርሶ አደሮች ያለበት በመሆኑ ምርቶቻቸው ለገበያ ለማቅረብ ሰፊ ዕድል የፈጠረ እንደሆነና በአጠቃላይ ከቦታ ወደ ቦታ ለተለያዩ ጉዳዮች ለመንቀሳቀስ ተሽከርካሪን በመጠቀም ጊዜና ጉልበታቸው ጭምር እንዳይባክን የሚያደርግ በመሆኑ ለዚህ አስተዋጽኦ ያደረጉ አካላት በሙሉ ምስጋናቸውን ያቀርባሉ።
ጥቅም ያገኘው አው ያርሳል፣ አራሽ ነው፣ ገበሬ ነው። ገበሬ ስለሆነ በእርግጠኝነት ድንች ያመርታል፣ ገብስ ያመርታል፣ ቀርካዎች አሉ። ይህንን ገብቶ ደጁ ነው ጭኖ የሚወጣው፣ በደጁ ነው። በፊት ልሽጥ ቢል መሽጠት አይችልም ነበር። በጓሮ የተከለውን ነገር ማንኛውም ነገር መሽጠት አይችልም ነበር። አሁን ጓሮ ደጁ ገብቶ ነው መኪና ይዞለት የሚወጣው። ይህንን በጣም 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 ነው የምናመሰግነው። እኔ በተለይ አሁን እኔ ይህንን ነገር ያደረጉ ልጆች በጣም ነው የማመሰግናቸው።
ዝኼማ ቦቶታ አርሶ አደር ወይ ይረሁን ጥቅም በጣም ብዘ ጥቅም ነረ ማኒ ዘንጋ ይረብር በማ ቲረብሩ ማኒ ማዕድን ማኒም ዘንጋ ይቾት ያነ ኤማ ነበረንታ በኤማ ገበም ያቲያጨው መጀመሪያ ኤማ ቤነ ምን ዘንጌነ ኤማ ወጥቶታ ቤማ ቦምበሮታ በጣም ምርጡ አርሶ አደር ይረሁን የቾተን ዘንጋ ያጣኔ ይሄንን ዘንጋ ያገባው ኤማው ወሳኝ ዘንጋው ኤማ ቦቶታ በጣም ደስተኛ ህብረተሰቡ።
ስለዚህ በአጠቃላይ በወረዳችን ማህበረሰቡ የተሳተፈባቸው፣ ባለሀብቶቻችን የተሳተፉባቸው፣ መንግስት ድጋፍ ያደረገባቸው በርካታ የመንገድ ልማት ስራዎች ተሰርተዋል። እነዚህ ልማቶች ደግሞ ልክ በዚህ አንድነት ተባብረን እንደሰራናቸው ሁሉ በዚሁ አግባብ ጠብቆ መጠቀም ያስፈልጋል ማለት ነው። እያንዳንዱ አካባቢ ላይ ያሉ መንገዶች በአግባቡ ውሃ ገብ እንዳይሆኑ፣ ውሃ እንዳይተኛባቸው፣ አገልግሎት እንዳያሰጡ፣ ሳይረጋጉ ደግሞ ከባድ ጭነትም ጭምር አገልግሎት እንዳይሰጥባቸው የመከላከል፣ የማስገንዘብ፣ የመጠበቅ ከዛ በኋላ የበለጠ እንድንጠቀምባቸው ማድረግ ያስፈልጋልና ማህበረሰቡ ይሄ በተለያየ መንገድ ግንዛቤ እየፈጠርን ይሄዳል። ከወዲሁ ይሄ መረጃ እየኖረው መሄድ ያስፈልጋል ማለት ነው። መንገድ ማለት ቀላል ሀብት አይደለም፣ ቀላል ልማት አይደለም። ጓሮ ነው፣ ቤት ነው፣ እርሻ ነው፣ ንግድ ነው። ይሄ ሁሉ ልማት ሊሳለጥ የሚችለው የመንገድ መሰረተ ልማት ሲኖር መሆኑ ተረድቶ ማህበረሰቡ ይሄንን እንደ ግል ንብረቱ እየያዘ ማቆየት ያስፈልጋል።